ጤና ይስጥልን ውድ አድማጮቻችን፣ ይህ የሶደሬ ስነ ልቦና ዝግጅታችን ነው። በዛሬው የሶደሬ ስነ ልቦና ዝግጅት የስልክ ሱሰኝነት አስቸግሮት ይሆን በሚል ርዕስ በሳምሶን አብደላ ተዘጋጅቶ የቀረበ ጽሑፍ ይዘንላችሁ ቀርበናል። አብራችሁን ቆዩ። በቋሚነት ጽሁፎች የሚጻጻፍ፣ ድረገጾችን በየደቂቃው የሚመለከት፣ ኢሜይሎችን አብዝቶ የሚልክ፣ የሞባይል ጨዋታዎች አብዝቶ የሚጫወትና የተለያዩ መተግበሪያዎች ወይም አፕሊኬሽኖችን የሚጠቀም አይነት ሰው ሆነው ራስዎን አግኝተውት ይሆን? እነኚህን ልማዶች የሚያዘውትሩት የሰዓት ድግግሞሽና የጥረቶ መጠን ተደማምሮ በተንቀሳቃሽ ስልኮ ሱስ መውደቆን ሊመሰክሩ ይችላሉ። ከመጠን በላይ ጊዜውን ከስልኮ ላይ የሚያጠፉ ከሆነ ሌሎች ግንኙነቶችና የዕለት ተዕለት ሕይወቶ ላይ የሚያሳድሩት አሉታዊ ተጽዕኖ ከፍተኛ ይሆናል። እንዲህ አይነቱን የእጅ ስልክን ከመጠን በላይ የመጠቀም ሱስ ለመቋቋም ወይም ለማስወገድ ከሚያስችሉ መፍትሄዎች መካከል ጥቂቶቹን እንመልከት። አንደኛ፣ የስልክ አጠቃቀምዎን ይቆጣጠሩ። በአንድ ወቅት የተጠና ጥናት በተለይ የኮሌጅ ተማሪዎች በቀን ውስጥ ከ8 እስከ 10 ሰዓታት ስልካቸውን በመጠቀም እንደሚያሳልፉ ጠቁሟል። እስኪ ራስዎን በዚህ መነጽር ይመልከቱና በየሰዓቱ ስልኮን ምን ያህል እንደሚነካኩና ስልኮ ካጠገቦ ሲርቅ ምን ያህል ቅር ሊሎት እንደሚችል ይመልከቱ። የችግሩ ተጠቂ መሆንዎን ከተገነዘቡ የመፍትሄ ሀሳቦችም ለማመንጨት አይቸገሩም። ሁለተኛ፣ ለስልክ አጠቃቀሞ ጊዜ ይመድቡለት። ስልክዎን በየዕለቱ ለምን ያህል ሰዓታት መጠቀም እንዳለቦ ይወስኑ። ምናልባት ከታሰበው በላይ ብዙ የተጠቀሙ ከሆነ እንኳን ሊያስታውሶ የሚችል የማንቂያ ደወል ወይም አላርም ያዘጋጁ። ከዚህም ውጪ ራስዎ ከዚህ ሰዓት እስከዚህ ሰዓት ድረስ ብቻ የእጅ ስልኬን መጠቀም አለብኝ ብለው እቅድ ማውጣት ይችላሉ። ሶስተኛ፣ ለጥቂት ጊዜ ብቻ በመጠቀሙ ራስዎን ያድንቁ። ይህ ራስን ለአንድ አዎንታዊ ተለምዶ ለማበረታታት የምንጠቀምበት መንገድ ነው። ለምሳሌ ለተወሰኑ ሰዓታት ብቻ እጠቀማለሁ ብለው ባሰቡት ሰዓት ልክ ተጠቅመው ካቆሙ በቃሉ ተገኝተዋልና ራስዎን ማድነቆ ነገም በዚህ ልማድ እንዲቀጥሉ ይረዳዎታል። አራተኛ፣ ቀስ በቀስ ይጀምሩት። በስሜታዊነት ተነሳስተው የሁል ጊዜ ልማዶን በአንድ ሌሊት ማቆም አይችሉም። መጀመሪያ ስልክ የሚጠቀሙበትን የጊዜ መጠን መቀነስ ይጀምሩ። ለምሳሌ በየደቂቃው ልዩነት ስልኮን የመነካካት ልማድ ካለዎት ይህን ልማድ ለመቀነስ ቢያንስ በ30 ደቂቃ ውስጥ ሁለት ጊዜ ብቻ መነካካት ይጀምሩ። ይህን መነሻ አድርገው ቀስ በቀስ በየ2 ሰዓታቱ መነካካት ይያዙ። ይህ ልማድ መዝለቅ ከቻለ ስልኮን በአስፈላጊ ጊዜና ለአስፈላጊ ምክንያት ብቻ መጠቀም ይችላሉ ማለት ነው። አምስተኛ፣ ስልኮን ካጠገቦ ያርቁ። እስኪ ስልኮን ካጠገቦ ራቅ ወይም ከእይታዎ ሰወር አድርገው ለማስቀመጥ ይሞክሩ። በስራ፣ በጥናት ወይም በሌሎች ጉዳዮች ላይ ሲሆኑ ደግሞ የስልክዎን ድምጽ ያጥፉ። ይህን ማድረጎ አንዳንድ ጊዜ እርስዎ እንኳን ባልፈለጉበት ነገር ግን ስልክዎን በማየቶ ወይም ድምጹን በመስማቶ ብቻ ከእቅዶ ውጪ ለመጠቀም እንዳይገደዱ ይረዳዎታል። ስድስተኛ፣ ከስልክ የሚያርፉበት ቀን ይኑሮ። ለምሳሌ በሳምንቱ መጨረሻ ወይም ከሳምንት ቀናት በአንዱ ይህን ማድረግ ይችላሉ። ስልክ ያለመጠቀም ቀን ሊሉት ይችላሉ። በአጽዋማት ቀን ከምግብ መከልከል የውዴታ ግዴታው እንደሆነ ሁሉ እስኪ አንዳንድ ጊዜ የስልክ የመጾም የውዴታ ግዴታ ውስጥ ይግቡ። አንዳንድ ሰዎች ስልካቸው ካጠገባቸው ርቆ ለአንዲት ሰከንድ እንኳን መቀመጥ አይችሉም። ግን ማድረግ አለብኝ ካሉ ይህንንም ማድረግ ይችላሉ። ከስልኮ ቅኝ ግዛት ነፃ በሆኑበት በዚህ ቀን ማንበብ፣ ቲያትር ማየት፣ ሬዲዮ ማዳመጥ፣ ቴሌቪዥን መመልከት የመሳሰሉትን ሌሎች ተግባራት ያከናውኑ። ሰባተኛ፣ የስልክ setting ዎን ይቀይሩ። ምናልባት ከስልኮ አይኖን እንዳይነቅሉ ያደረገው በየሰዓቱ የሚደርሱ የፌስቡክ ጥቆማዎች ወይም alert ኦች ወይም የኢሜይል መልእክት ማስታወሻዎች ከሆኑ የስልኮ setting ውስጥ ገብተው እነኚህን ድምጾች ያጥፏቸው። ስምንተኛ፣ አስተሳሰብዎን ይለውጡ። የማንኛውም ነገር ለውጥ የሚጀምረው ከአስተሳሰብ ነው። በየደቂቃው የምትመለከቷቸው ነገሮች በእርግጥም ያን ያህል ለሕይወቶ አስፈላጊ ናቸው የሚለውን ጥያቄ ራስዎን ይጠይቁ። የስልኮም ሆነ የማንኛውም ነገሮች ሱሰኛ መሆን እንደሌለቦ ራስዎን ያሳምኑና ይህም ከእርስዎ የማድረግ አቅም በላይ አለመሆኑን ይገንዘቡ። ውድ አድማጮቻችን፣ የስልክ ሱሰኝነት አስቸግሮት ይሆን በሚል ርዕስ ዙሪያ ያጠነጠነው የዛሬው የሶደሬ ስነ ልቦና ዝግጅታችን በዚሁ አበቃ። አብራችሁን ስለቆያችሁ እናመሰግናለን። ምንጭ ቁም ነገር መጽሔት።